ሰላም አለይኩም ውድና የተከበራችሁ የኔ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ አላችሁ? ከኔ ጋር الحمد لله رب العالمين። حبايبي ዛሬ ዶሮ ልሰራ ነው፣ አብረን እንስራ ማለት ነው። የዶሮ ሎሚ ይባላል ይሄ ምግብ፣ የቱርኪያዎች ወይንም በቃ የውጭ ምግብ ነው ልበላችሁ፣ የቱርኪያዎች ምግብ ነው። እዚህ ጋር መጀመሪያ ዘይት አርጌ፣ መጀመሪያ ዘይት ጋር አርጌ ዶሮ ጠብሻለሁ። በዶሮ በጠበስኩበት ዘይት ነጭ ሽንኩርት በደቃቁ ክትፍ አርጌ ወይንም ፈጭቼ ባረኩበት ዘይት አንድ ላይ አመስኩት ማለት ነው። አንድ ላይ brown እስከሚሆን ድረስ አምሼ ሎሚ አርጌ ያለሁኝ ማለት ነው። ሎሚ ወይንም ደቃቁ ላይ ሎሚ ማድረግ ትችላላችሁ። ወይንም እኔ fresh ሎሚ ነበረኝ፣ እሱን ጨምቄ ነው ያረኩት። ከዛ ደግሞ እዚች ጋር አንድ ክሮም አለኝ፣ እንደዚህ ያደርጋለሁ። ማጂ የማያውቅ አለ ብዬ አልገምትም። እዚህ ጋር ደግሞ ያለኝ ይሄን ያለው ሰው አለ። ይሄ ወይንም زبدة ይባላል። ይሄ ደግሞ ክሬም ነው። እዚህ ጋር ዶሮዬን አለኝ፣ በትንሹ ነው የምሰራው። ድምፄ ቀንሻለሁ። حبايبي በነገራችን ላይ ሰዎቹ ስልክ ኩሽና ላይ ገብተው ምግብ እንደማይሰራ ታውቃላችሁ። ማለት ምግብ መቅረጽ አይቻልም ማለት ነው። ይሄ زبدة ይባላል። زبدة ዬን በትንሹ እንደዚህ አድርገውና زبدة ማያውቅ አለ ብዬ አልገምትም። ሰው ብዙ ሰው ያውቃል። እኔስ እዚህ ጋር ዶሮዬን ጠብሼ አዘጋጅቻለሁ። በጠበስኩበት ዘይት ነው ነጭ ሽንኩርቴን ያረኩት። زبدة ማለት حبايبي ያው ይሄ ነው زبدة። እኔስ زبدة የማያውቅ አለ ብዬ አልገምትም። زبدة ይሄ ነው፣ ይሄ ነው፣ ይሄ ነው የምሰራው። ክሬም አለኝ፣ ደቃቅ ሎሚ አለኝ። እሱም በውሃ በጥብጬ ማድረግ ትችላላችሁ፣ fresh ማድረግ ትችላላችሁ። ከዛ ማጂ አረኩኝና زبدة ዬን እንደዚህ አረኩኝ brown እስከሚሆንልኝ ድረስ። ይሄን ደግሞ ምን እንዳረኩኝ ልንገራችሁ። መጀመሪያ ሳልጠብሰው ትንሽ black በርበርና ቀይ በርበሬ፣ ቀይ የተፈጨ ሚጥሚጣ፣ ከዛ ደግሞ በቃ ጨው ትንሽ አርጌ አደባለኩትና በዘይት ጠበስኩት በትንሽ ዘይት። ከዛ ያው እንዴት እንደማድረግ ላሳያችሁ። ሎሚ አድርጌያለሁ ብያችኋለሁ። በጣም የሚጣፍጥ የቱርኪያዎች ምግብ ነው። حبايبي ተጠቀሙት። ደግሞ ቀላል ነው። ቀላል የሚጣፍጥ ምግብ ሐቂቀተል በጣም የሚያምር ቆንጆ የሆነ ምግብ ነው። ይኸው ነጭ ሽንኩርቴ brown ሆነልኝ። ማጂን አረኩኝ። ጨው በዶሮ ስላረኩኝ አላረግም። ቅመማ ቅመም ሲበዛ ሲጀመር እናንተ ለጨንጓራ በሽታ ነው حبايبي። ቅመማ ቅመም አታብዙ። ስለዚህ እዚህ ጋር የጠበስኩትን ዶሮ ወዴት ትጨምራለሁኝ? ወደዚህ እዩ፣ እንደዚህ ጨምረዋለሁ። ከዛ አንድ ላይ እንደዚህ አረገዋለሁ። አያችሁት? ምርጥ ቆንጆ ሆኖ ነው የሚወጣልኝ። ተከታተሉ። ትንሽ ውሃ ጨምራለሁ። ስለዚህ حبايبي ከወደዳችሁት like እና subscribe እንዳትረሱ። ስወዳችሁ አይከፈልበትም። በቅንነት ሰው ማበረታታት ልመዱ። ይኸው እንደዚህ አድርጌ ዶሮ ራሱ እንዴት አባቱ ነው የሚያምረው። በነገራችን ላይ ይሄ የቱርኪያዎች ምግብ ይባላል። ያሳያችኋለሁ። ትንሽ የውሃ ጠብ አደርጋለሁኝ ሎሚው ስለሚኖር እዚች ጋ የሞቀ ውሃ አደርጋለሁ። ትንሽ ትንሽ ነው ክሬም ስለመጨመር። ቀጥሎ ደግሞ እሳቴን እንደዚች oven አደርጋለሁ። ትንሽ ከድነዋለሁ። ትክ ትክ እስከምትልልኝ እጠብቃለሁ። በጣም ቀላል ምግብ ግን በጣም ነው የሚጣፍጠው። እውነቴን ነው የምነግራችሁ። በጣም ቀላል ምግብ ነው፣ ግን በጣም ይጣፍጣል። ስለዚህ ተጠቀሙት፣ حبايبي ተጠቀሙትና ያወቁትን ማሳወቅ ቅንነት ነው የሚባል ነገር አለ አይደለም? እዚህ ጋር ደግሞ ከእሱ ጋር መበላበት ሰላጣዬን፣ ያው አንቺ ቅጠል ነው የምትበይው የምትሉ ሰዎች፣ አዎ ቅጠል እበላለሁ፣ ቅጠል እወዳለሁ። ከዛ ቅጠል አዘጋጅቻለሁ እላችኋለሁኝ።
Guys, يلا እዚች ጋ ትክትክ ብላልኛለች። ትክትክ ከዛ ምን አደርጋለሁ? ክሬማ። والله ምርጥ ምግብ፣ በነገራችን ላይ በጣም የሚጣፍጥ ምግብ ነው። ቆንጆ ምግብ ነው። ተጠቀሙትና አሳውቁኝ። ልክ እንደሰራሁት ስሩና ብሉና እስኪ ሁሌ ነው የምሰራው የምትሉት፣ ሁሌ ሁሌ ሰርቼ እጠቀመዋለሁ ትላላችሁ ስታዩት። ትንሽ ትክትክ ካለችልኝ በኋላ ለ decor አክል ላይ ላዩን ወይ كزبرة ወይንም እንትን بقدونس ማድረግ ትችላላችሁ። ከዛ እንደዚህ ካረኩ በኋላ cheese አረጋለሁኝ። በጣም ነው የሚጣፍጠው። Serious ተጠቀሙት። አሁን እኔ ትንሽ ስለሆነ ይደርስብኛል ብዬ ከላይ ላዩ ለ decor አክል ምን እጨምራለሁ። ጠብቁ ላምጣ ላሳያችሁ አንድ ላይ ማለት ነው። ግን لازم ነው ብዬ አልገምትም። ካላችሁ ነው፣ ከሌላችሁ መጠቀም አትችሉም። ጨለማ ሆነ አለው። እንደዚህ ሲሆን حبايب በቅቶታል። አጠፋለሁ እሳቱን። ከዛ እዚች ጋር የምገለበጥበት ሳህን አለኝ። እዛ ሳህን ይልካል። ሳህን ይከፍታለሁ። እንዴት ላሳያችሁ? Okay፣ ሳህኑ በስተመጨረሻ حبايبي ምግቤ እንደዚህ ሆኖልኛል። እንደዚህ እያረኩኝ እንደዚህ አደርገዋለሁ። እናንተም ተጠቀሙት። ቆንጆ ምግብ ነው፣ ይጣፍጣል። ከሎሚ የሚሰራ ነው። በነገራችን ላይ እኔ ምንም አልጨመርኩም። ነጭ ሽንኩርት ነው በዘይት ምናምን አድርጌ። ዘይት ሲጀመር በሽታ ነው حبايبي። አንዳንድ ሰዎች በነገራችን ላይ حبايبي እንትን ትጨምራላችሁ። بهارات እኮ ለበሽታ፣ بهارات የሚባለው ቅመማ ቅመም ለጨንጓራ በሽታ ነው፣ ለሆድ ነገር በሽታ ነው። ባትጠቀሙ ባይነኝ እኔ ማለት ነው። እውነት ምግቤ እንደዚህ አድርጌ ካረኩት በኋላ ምግብ ስሰራ አታዩኝም አይደለ? ግን ሼፍ ነኝ حبايبي። ግን ያው መስራት እዚህ ቤት ስለማይቻል አላሳየኋችሁም። ከዛ حبايبي እዚህ ጋር የቀረኝ ክሬም ስላለኝ አውጥቼ በላይ ላዩ እንደዚቹ ጨምረዋለሁ። ሱስ ይባላል። Sauce the sauce። ከዛ ይሄ ድስቴን እንደዚህ አረጋለሁ ማለት ነው። ድስቴን ወደ የሚታጠብበት ቦታ አረጋለሁ። አዎ፣ ከዛ ደግሞ እዚህ ጋር بقدونس አለ። The بقدونስ ለ decor አክል እንደዚህ አደርገዋለሁ። Yummy yummy። ከወደዳችሁት like፣ subscribe አድርጉኝ። እወዳችኋለሁ። ሌላ ምግብ ስሰራ አሳያችኋለሁ። በቃ በጣም በቀላሉ ነው ያሳየኋችሁ። والله ምርጥ ምግብ ነው፣ ተጠቀሙት። ተሎ ፈጥኖ የሚደርስላችሁ ምግብ ካሰባችሁ ይሄ ነው። ያው ቻው حبايب፣ እወዳችኋለሁ። Like እና subscribe አድርጉኝ። ስወዳችሁ አይከፈልበት።